የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታ ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ሐሙስ የካቲት 6 2017 ዓ.ም. ከእንግሊዝ ሀገር የሚያስተላልፍላችሁን ፕሮግራም አሁን ይጀምራል። እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ ሁላችሁንም፣ እንግዲህ እኛ ሀገር ጠዋት ነው። ለነጋባችሁ እንኳን በሰላም አደራችሁ ማለት እፈልጋለሁ። ወደ አሜሪካ እንኳን መሽቷል መሰለኝ፣ ሌሊት ነው፣ አልነጋላቸውም። ስለዚህ ምናልባት ከኢትዮጵያ በማለዳ እንግዲህ ወደ ስራ ከመግባታችሁ በፊት ትመለከቱኝ እንደሆን፣ ካደምጡኝ እንደሆን በምስል ብቻ ነው እንግዲህ የዛሬው ፕሮግራም። እኔም ወደ ስራ ከመሄዴ በፊት ነው ይህንን እንቅልፍ የነሳኝን መርሃ ግብር ሌሊቱን ሳነበው የነበረውን ላቋድሳችሁና ወደ ስራ ልሂድ በማለት ነው። ወቅታዊ፣ በጣም ወቅታዊ መረጃ ነው። ለኦርቶዶክስ ተዋሕዶ እምነት ተከታዮች እንግዲህ ዛሬ የጌታችን የኢየሱስ ቀን ነው። እንዲሁም የሰማዕቷ የቅድስት አርሴማ ወርሃዊ ቀን ነውና ሁላችሁንም እንኳን አደረሳችሁ ማለት እፈልጋለሁ። ሌሎቻችሁ ደግሞ ከኦርቶዶክስ ተዋሕዶ እምነት ሌላ እምነት ላይ ያላችሁ ወገኖቻችን ኢትዮጵያውያን፣ ኤርትራውያን ሁላችሁንም ሰላም ናችሁ ወይ፣ እንዴት ናችሁ ማለት እፈልጋለሁ። ለማንኛውም ብዙ ሳላቆያችሁ ይህንን ዛሬ ላሳያችሁ የፈለግኩትን መርሃ ግብር እንግዲህ ወደዛ እንገባለን ማለት ነው። ሰላም ነው እያላችሁ ነው። እንዴት አደራችሁ? ሰላም አደራችሁ ወይ? I'm sure በብዛት ከኢትዮጵያ ነው የምትመለከቱኝ። እንደኔ እንቅልፍ የነሳው ካለ ደግሞ ከአሜሪካም ከአውሮፓም ካለ I don't mind፣ ደስ ይለኛል አብራችሁ ብትሳተፉ። ይሄ እንግዲህ አሁን በጣም almost ሁሉም ሚዲያ ማለት ይቻላል international የሆነው ሚዲያ ያው ከኒውዮርክ አለው እያለ ነው ሰለሞን። እንኳን አለልን ወንድማችን። መነጋገሪያ ሆኗል እንዳለ ከዳር እስከ ዳር የዓለም ዜናዎች ትናንትናም ዛሬም፣ ትናንት ሌት ዛሬም ደግሞ ከጠዋት ጀምሮ ሌሊቱን ሁሉ ሲያራግቡት የነበረ ዜና ነው። በተለይ ደግሞ ሀገራችንንም የተመለከተ ጉዳይ ስለሆነ ማወቅ አለባችሁ ብዬ ነው እንግዲህ። እና ልክ እነሱ እንደተናገሩት ነው ማለት ሳይሆን እንግዲህ ማየት ነው። ለማንኛውም ኢትዮጵያን ሊመታ ይችላል እያሉ ነው በሚል ነው እንግዲህ መርሃ ግብራችን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ ቆዩ። ከማርሴልስ ነው የምከታተለው ይላል አብርሃም። ሁላችሁንም ሰላም ብያለሁ፣ ሰላም ብያለሁ። ይኸው ከቴክሳስም አለ። በጣም thank you, thank you, thank you። እሺ እንቀጥል ወገኖቼ። እንግዲህ ይሄ አስትሮይድ ነው። አስትሮይድ እንግዲህ ተወርዋሪ ኮከብ ነው የሚባለው በአማርኛ። ሁልጊዜ ይሄ ነገር ይጠፋኛል። ለማንኛውም ስያሜውን 2024 YR4 ብለውታል። የሚገርም አይነት መጠሪያ ስም ነው ለዚህ ለአስትሮይድ እንግዲህ የሰጡት። ከ2019 ጀምሮ ከዛም በፊት ደግመው ደግመው አስትሮይድ ምድርን ይመታል፣ ሊመታ ነው እያሉ መናገር ከጀመሩ ቆይተዋል። እኛም በኢሶፕ ኢትዮጵያ እንደምታስታውሱት የረጅም ጊዜ የኢሶፕ ኢትዮጵያ ተከታታይ ከሆናችሁ በጣም ረጅም ጊዜ ስንዘግበው የነበረ ጉዳይ ነው። ለማንኛውም ይሄ አስትሮይድ በአይነቱ የተለየ ነው። ይሄኛው ግን እንደ ሌሎቹ ከዚህ በፊት እንደሚናገሩት ምድርን ይስታታል ሳይሆን ምድርን ይመታታል፣ የሚመታበት chance አለው እያሉ ነው። ይህን ደግሞ ይፋ ያደረገው ናሳ ነው።
የአስትሮይዱ መጠሪያ ስም 2024 ወይም 2024 YR4 ይባላል። ለምን እንደተዛ እንደተባለ እንመጣበታለን። What to know about the asteroid that could hit Earth in the future፣ በቅርብ ጊዜ ወደ በኋላ መሬትን ስለሚመታው አስትሮይድ። እስኪ ለአስትሮይድ ጥሩ ስሙ ምንድን ነው? እስኪ ንገሩኝ። ምንድን ነው የአማርኛ ትክክለኛ ትርጉም? ተወርዋሪ ኮከብ፣ ወዳቂ ኮከብ ምንድን ነው አስትሮይድ የሚለውን እስኪ አስቀምጡልኝ። እና ለማንኛውም እያሉ ነው እንግዲህ ይሄኛው Fox News ነው። ከዛ በተጨማሪ ሌሎችም ይኸው የአውስትራሊያውም ዜና ይዞት ወጥቷል። ሁሉም እንግዲህ የናሳን መረጃ ይዘው ነው እና ያሳሰባቸው ይመስላል። ከአሜሪካ ብዙ ሰው ብዙዎቻችሁ እያያችሁ ነው። ከኦሬገን USA ም እየተመለከታችሁ ነው። ጸደይ በባካችሁ like አድርጉ እያለች ነው። እውነት ነው፣ like አድርጉ። ይሁን እንግዲህ እንቅልፍ ሳልተኛ ነው። Almost I kid you not 3 ሰዓት 4 ሰዓት ምናልባት ተኝቼ ቢሆን ነው፣ አልተኛውም። እና በዚቹ ተጣጥቤ እንግዲህ ወደ ስራ ሊሄድ ነው ማለት ነው። ለማንኛውም Aussie astronomer sobering warning as NASA warns of increasing meteorite risks። እንግዲህ አስቴሮይድ ብቻ ሳይሆን meteorite ኦች ሁሉም እንግዲህ አሁን እንደሚመጣ ናሳ እየተናገረ ነው። ይሄኛውንም አስትሮይድ እንግዲህ መሬትን ሊመታ ይችላል ያሉትን ብሎ የ Aussie የአውስትራሊያውም እየዘገበ ነው። Futurism ም ጋዜጣ እንግዲህ የታወቀ ጋዜጣ ነው። ድረ ገጽም አላቸው። Don't panic, but the chances of that city killer ነው የሚሉት። By the way አንዳንድ ጊዜም Christmas asteroid ይሉታል። ምክንያቱ Christmas Eve አካባቢ ስለሆነ ስለዚህ አስትሮይድ ያወቁት የ Christmas asteroid ይሉታል ይህንን አስትሮይድ። እና city killer ከተማን አንድ ከተማ ላይ አንድ ከተማን ላይ ቢወድቅ ከተማዋን ይደመስሳል በሚል ነው እንግዲህ city killer የሚሉት። Asteroid hitting Earth just almost doubled። እንግዲህ በፊት ሊመታበት የሚችለው አጋጣሚ ጥቂት ነው እያሉ ነበር። አሁን ከቅርብ ጊዜ ወደዚህ ግን ናሳ ባለኝ analytics መሰረት፣ ባጠናሁት መሰረት ከጊዜ ወደ ጊዜ ምድርን የመምታቱ chance ኡ double እያደረገ ነው፣ ከጊዜ ወደ ጊዜ እየጨመረ ነው ብለው እየተናገሩ ነው። እስኪ by the way እስኪ ቴሌግራም ላይ ብታስቀምጡ ደስ ይለኛል። አንድ ጊዜ ቴሌግራም ላይ እኔም እንትን ስላላልኩ አልነገርኳቸውም ቴሌግራም ላይ እና ቴሌግራም ላይ ልለጥፍላቸው if you don't mind አንድ ጊዜ ጠብቁኝ። ከይቅርታ ጋር አንዴ፣ ምክንያቱም mind አንድ ጊዜ ጠብቁኝ። ምክንያቱም ቤተሰቦቻችን ይጠብቁ የለም። እሱን አንዴ ቴሌግራም ላይ ላስቀምጥላቸውና ከዛ እንቀጥላለን። እናንተም ወደ ሌሎች ቦታ share አድርጉ። ሰው ከኛ ጋር በ live ቢሳተፍ፣ ያለበለዛ fair አይደለም። እኛ ብቻ እየተጠቀምን ማለት ነው። ለማንኛውም ጨርሻለሁ። ጀምሯል እያላችሁ እናንተም ብትነግሩልን ደስ ይለናል። ለማንኛውም እንግዲህ ምድርንም የሚመታም ቢሆንም panic አታድርጉ ግን ያለ ነው እንግዲህ don't panic, but the chances of that city killer asteroid hitting Earth just almost double ይላል። እንግዲህ ይሄ satire መሆኑ ነው። የሚገርም ነው። ከዚህ ጋር እንግዲህ በዚህ በ predictive programming almost ብዙ ፊልሞች ሰርተዋል። ከነኛ አንዱ Deep Impact ነው። በቀደሙ ፕሮግራሞችም አሳይቸዋለሁ። ክሊፕም ከዚህ አሳይቻለሁ። ታዲያ ስለዚህ አስትሮይድ እስኪ አንዳንድ ነገር ልንገራችሁ። 2024 ይባላል መጠሪያ ስሙ 2024 YR4 ነው የሚባለው። 2024 YR4 is an asteroid estimated to be ከ40 እስከ 90 ሜትር ወይም ከ130 እስከ 300 feet in diameter ነው። That is Classified as Apollo type ብለውታል። Earth crossing near Earth object ብለውታል። እንግዲህ ይሄ ራሱ መጠራ እንትኑ አጠራሩ ራሱ ይገርማል። ምክንያቱም ስለ አፖሎ አጶሊዮን እያወራን ነበርና Apollo type ብለውታል። It was discovered by the Chilean station of the Asteroid Terrestrial Impact Laser Alert System ነው የተገኘው በ2024 December ነው። ለዚህ ነው Christmas የ Christmas asteroid የሚሉት። December Christmas December ላይ አይደለም እና በ2024 ስላገኙት ነው እንግዲህ 2024 ያሉት። I don't know እንግዲህ YR 4 ኡ ለምን እንደሆነ ወይ እንግዲህ ቀስ ብዬ find out አደርጋለሁ። ግን 2024 በመሆኑ ምክንያት ነው እንደዚህ ብለው የጠሩት እና ትልቅ ነው በአይነቱ ማለት ነው። ታጅ መሀልን ያክላል ይላሉ አንዳንድ ሰዎች ሲናገሩ። ታጅ መሀል እንግዲህ በህንዱ ያለው ትልቅ ነው በጣም፣ እሱን ያህላል እንግዲህ ማለት ነው። አንዳንዶቹ ደግሞ ኧረ football field ም ያክላል የሚሉም አሉ። የእግር ኳስ ሜዳን እሱን የሚያህል ነገር እንግዲህ ከወደቀ አስቡት፣ ከባድ ነው ማለት ነው። ይሄ ነው እንግዲህ የተገኘው መጀመሪያ በ2024 ነው በዚህ በ Chilean station እንትን በ asteroid research። ግን ይመታል ብለው አልጠበቁም ነበር በጊዜው። አሁን ግን ናሳ ባጠናው ቁጥር double እያደረገ chance ኡን double እያደረገ እየጨመረ የመምታቱ አጋጣሚ እየሰፋ ነው መሬትን ብለዋል ማለት ነው። Asteroid 2024 YR4 chance of hitting እንግዲህ አሁን በወጣው ዛሬ እንግዲህ ሰሞኑን ትናንትና ዛሬ እየተነጋገሩበት ያለው ያሳሰባቸው ነገር ከ43 አንድ ነው። እንግዲህ ይህ ከባድ ነው። ከ43 አንድ ማለት እጣ ብታወጡ 43 ጊዜ አንድ እጣን ብትወረውሩ ከ43ቱ አንደኛው መሬትን ሊመታ ይችላል። ይሄ አሳሳቢ ነው። በጣም በብዙ ሺዎች ምናምን chance ነው ምናምን እንደሚሉት አይደለም ማለት ነው። አሁን ከ43 አንድ መሬትን ሊመታ ይችላል፣ ይህን የሚያህል ትልቅ ነገር ማለት ነው እያሉ ነው። Asteroid potential impact warning notification on January 29 ነው እንግዲህ ከ January 29 ጀምሮ ነው ይህንን impact ኡን ሲያጥነው የነበረው። እንግዲህ ከ43 አንድ ማለት በ percentage ሲቀመጥ according to them 2% ከመቶ 2% chance of hitting Earth እንደማለት ነው። የሚመታው ብለው የሚጠብቁት እርግጠኛ አይደሉም፣ ግን በ2032 ብለዋል። እንግዲህ በ2030ም ሊሆን ይችላል፣ በ2031፣ በ2032 ብለዋል። ግን ሁሉን ነገር certain አይደሉም። ይህም 2% ኡም double እያደረገ ስለሆነ በፊት በ January 29 የተናገሩት 1.3% ነበር በ January 9። ዛሬ ግን በዛሬው ዕለት ከ1.3% ወደ 2%፣ ለዚህ ነው double አድርጓል እያሉ ያሉት። ሁለት እጥፍ እየሆነ ነው chance ኡ መሬትን የመምታት እያሉ ነው ያሉት። On January 29 the impact probability was a mere 1.3% as calculated by CNEOS and ESA Near Earth Object Coordination Center። አሁን ግን ጨምሯል እያሉ ነው። The notice gives the potential date of impact እንግዲህ መሬትን ይመታል ብለው አሁን calculate ባደረጉት የሚያስቡት በ December 22 2032 ማለት ነው። እንግዲህ ይሄ ስንት ጊዜ ይሰጠናል ማለት ነው? አንድ 7 ዓመት ሙሉ ነው። ከ7 ዓመት 8 ዓመት በኋላ ነው እንግዲህ። ይህም እንግዲህ ያው በጣም የሚገርመኝ ነገር እቺ 2030 አጀንዳ ደግሞ ደግሞ የነ World Economic Forum ም አጀንዳ ነች። 2030 ሁሉ ነገር 2030 ውስጥ ነውና እነኚህ ሰዎች ምን ነው እያሰቡ ያሉት? እኔ እውነት እነሱ አሁን ዝም ብሎ የሚናገሩትን ናሳም ተናገረ እኔ አላምንም። እርግጥ ነው ሁላችንም እንግዲህ አሁን የጸሎት ሰዓት ነው ማለት ነው። ማለት መሬትም መታ አስትሮይድ ከሰማይ ተወርውሮ እግዚአብሔር የፈቀደው መሬትን መታ አልመታም። አሁን ከምንጊዜውም በላይ የጸሎት ሰዓት ነው ማለት ነው። የጸሎት ሰዓት ነው ማለት ነው። አሁን የጨለማ ማህበረሰብም የሆነ ነገር ሊያደርጉ አሁን በ predictive programming ን የሚያሳዩን የሆነ ነገር ሊያደርጉ ይህንን እንግዲህ ነገርም ራሳቸው እንትን አድርገው አስታከው አምጥተው እንደዛ ሆነ ብለው ሊያመጡም ይሁን አይታወቅም። ግን ለማንኛውም ከባድ ነገር ነው። ታዲያ ይመታል የተባሉበትን ሀገሮች በአህጉር ደረጃ ይኸው እንደዚህ ዘርዝረዋል። ምን ምን ሀገሮችን ነው የሚመታው የሚሉት በ2032 impact location from across the East Pacific, Northern South American into Africa and South Asia። ይህ እንግዲህ the Global South የሚባለው ሀገር ነው እና North and South America እርግጥ ነው North ን ስለሚመታ አሜሪካን ዋነኛው North እንግዲህ ሊመታም ይችላል ማለት ነው። ግን አሁን በ map ኡ ላይ እንደማሳያችሁ አሜሪካን USA ን የጫፏን part ይመታ እንደው እንጂ mainland USA ን አይመታም። ስለዚህ የ Global South ተብሎ almost ሊቀራመቱት የሚፈልገውን part አለ አይደለም፣ እንደ አፍሪካውን South Asia ውን ምናምን ነው እንግዲህ ትኩረት ሰጥተው ይመታል ያሉት እና ይሄ ራሱ በጣም ትንሽ ገርሞኛል። ሊመታ አይችልም እያልኩ አይደለም፣ ግን እስከ ስንነጋገርበት በኢሶፕ ኢትዮጵያ ከቆየ ነው እነኝንም ሰዎች ደግሞ አናምናቸውም እና ነገሩ ብቻ አሁን all of a sudden ይህ ነገር እየተፋጠነ እየተፋጠነ አንዴ alien ይሉናል፣ አንዴ አስትሮይድ ይሉናል፣ አንዴ pandemic ይሉናል። የማይሉን ነገር የለም እኮ። እና severe blast ያስከትላልና severe blast damage ሊያመጣ ይችላል እና the blast damage could occur as far as 30 ማይል ወይም 50 ኪሎ ሜትር damage ኡ እንግዲህ አንዴ ሲወድቅ ማለት ነው። 50 ኪሎ ሜትር ማለት እንግዲህ ከአዲስ አበባ ደብረ ዘይት 45 መሰለኝ፣ ከአዲስ አበባ ደብረ ዘይት 45 አስቡት በኪሎ ሜትር ማለት ነው። የዛን የሚያህል ስፋት ላይ እንግዲህ damage በሚያደርግ ጊዜ ከዛ ንዝረቱን ደግሞ አስቡትና በጣም በረጅም ርቀት ማለት ነው። እንግዲህ ለዚህ ነው city killer የሚሉት። Almost አዲስ አበባ ላይ አሁን እንደዛ እንደምን ይሄ ማሟረት ነው። አዲስ አበባ የሆነ ቦታ ቢወድቅ እንግዲህ የዚህን ከአዲስ አበባ እንደ ደብረ ዘይት የሚያህል ርቀት crater ቢሰራ አስባችሁታል። በጣም ንዝረቱ ከእሱ ጋር በተያያዘ ደግሞ በአካባቢው ያሉ ውሃዎች ወደ ላይ ይነሳሉ። ሁል ጊዜ እንደዛ ነው የሚሆነው። ጎርፍም ያስነሳል። ማአት ነገር ነው የሚያመጣው እና ህንፃዎች ምናምን እንትን ሊሉ ይችላሉ። እንግዲህ ሳይንቲስቶቹ ይህንን ነው እየተናገሩ ያሉት። እስኪ በዜና ደረጃ የተቀመጠውን እናዳምጥና እንመለሳለን።
Scientists are closely watching a recently discovered asteroid that is being called a potential city killer. The asteroid, known as 2024 YR4, was first spotted December 27th by the El Sauce Observatory in Chile. NASA's Jet Propulsion Laboratory calculates there is a 1.6% chance it will hit Earth on December 22nd, 2032. Astronomers say based on its brightness, the asteroid is between 130 and 300 feet wide. So we have a handy graphic on your screen to compare. So the asteroid that struck Earth 66 million years ago and wiped out the dinosaurs, well, that one was just over 6 miles wide. For more, let's bring in CBS News space consultant Bill Harwood. Bill, good to see you. This asteroid is now rated a 3 out of 10 on the Torino Impact Hazard Scale. So what does that mean? Is this something we need to be worried about?
Well, not worried particularly. It just means we need to pay attention to it. You know, this scale goes from 0 to 10, 0 meaning there's virtually no chance of an impact, 10 meaning a climate-destroying, world-destroying sort of impact. Never seen anything like that since the dinosaurs, obviously. But there is a slight chance this one could come by and hit us in 2032, as you said. The tracking is not very precise yet. They'll get another chance to really nail down the orbit when it comes back by Earth in 2028. And by that point, hopefully.
እዚህ ጋር እንደምታዩት እንግዲህ ራሱ እንኳን በትናንትና በዛሬው፣ ይሄ የትናንትና ዜና ነው። 1.6 እነኝህ እያሉ ነው። የቅድሙ document ደግሞ በኋላም እንደማሳያችሁ 2% እያሉ ነው። በዚህኛው እንኳን 0.4 difference አለው እና አስከ ይሄ እንግዲህ 2% ነው። አሁን እንግዲህ chance ኡ 10% ቢሆን እንግዲህ እንደሚናገሩት ይሄ almost earth changing የሆነ ዳይኖሰሮች ምናምን እንደሚሉት እነሱ እንደሚናገሩት አላለ ሁሉንም ነገር ባንገዛም እነሱ የሚናገሩትም እንዳለ በቃ ወደ ice age የመለሳቸው መለሰው ተፈጥሮን እንደሚሉት እንደዛ አይነት ይሆናል። 10% ቢሆን፣ 2% ደግሞ ቢሆን እንግዲህ እያሉ ነው። ለማንኛውም ቪዲዮውን አስቀምጥላችሁ ትንሽ እስኪ ላሳያችሁ መጀመሪያ።
The numbers will show that there's zero chance of hitting the Earth, but right now, you know, they're certainly paying attention to it. They want to make sure they can nail down this orbit in time to do something if necessary.
I don't like talking doomsday, but if this asteroid were to strike Earth in 7 years, where could it hit? How much damage could it do?
Well, we don't know where it could hit yet because the trajectory is really not nearly well defined enough to make a prediction like that.
But the kind of impacts we're talking about with a body of this size and its possible composition, back in
ይኸውላችሁ የት የት እንዳስቀመጧቸው እንትኖችን ሁሉ ታያላችሁ። ሰውየው በደንብ አልተረዳም። Already እኮ በዜና ደረጃ የተቀመጠው ተመልከቱ። Pacific፣ South Africa፣ South Asia አድርገው እነኝን እንግዲህ Global South የሚባለውን አካባቢ ነው ቁጭ አድርገው ያስቀመጡት ማለት ነው። ከላይ ያሉት ሀገሮች almost አይነኩም። እንደምታዩት እንግዲህ Global South ነው ሁልጊዜ ሊቀራመቱት የሚያስቡት ሀገር ማለት እንግዲህ በታች አሁን ምልክቱ ያለበት ቦታ ፍንዳታው ይደርስ ከእነኛ ሀገሮች አንዱ እነኚህ ቦታዎች እያሉ ነው እንግዲህ የሚናገሩት። ለማንኛውም እንቀጥልና እስኪ ቪዲዮን ተውላችኋለሁ። በኋላ ላይ ከፕሮግራሙ በኋላ በደንብ ማየት ትችላላችሁ። ረጅም ቪዲዮ ስለሆነ ነው። ለማንኛውም ታዲያ እንግዲህ provisional designation ብለው እዚህ ጋር ያወጡት አለ፣ ማለት እንዴት ተሰየመ ምናምን የሚለውን። Asteroid Minor Planet provisional designation 2024 was given by the Minor Planet Center when it first discovered። ይህ ቅድም የተነጋገርነው ስለሆነ ብዙም እዚህ ላይ መቆየት አያስፈልግም። ታዲያ ከዚህ ጋራ ቅድም እንግዲህ አያይዘን ደግሞ potential impact ይኸው እዚህ ጋርም አውጥቶታል። እንግዲህ መሬትን ሲመጣ ምን ያህል damage ያመጣል የሚለውንም ያው በዜናው እዚህ ላይ የተዘገበውን ነው እንደገና እዚህ ያመጣሁት። ከዛ ግን ይሄኛውን ነው እንግዲህ እኔ ትንሽ ያሳሰበኝ ወገኖቼ፣ impact effect ኡ የትኞቹና የትኞቹን ሀገሮች ይመታል። ቅድም እንግዲህ እነሱም ፈንጠር ፈንጠር አድርገው ይመታል ያሉበትን ቦታ በዜናው እንዳያችሁት አሳይተዋል። ሰውየው ደፈር ብሎ አልተናገረም ሀገሮቹን እንጂ። ለማንኛውም እዚህ ጋር ግን the risk corridor እንግዲህ ያሉት የሚመቱት አገሮች ምናልባት ብለው አሁን እየጠቆሙ ያሉት እነኝን ቦታዎች ነው። The risk 2024 possibly impact locations run from Pacific Ocean to North South America, the Atlantic Ocean, Central Africa, the corner of the Arabian Peninsula, the Northern India Ocean and then the South Asia ብለዋል። እነኝን ሀገሮች ነው እንግዲህ እንደምታዩት የቀዩ መስመር የተሰመረበትን ቦታ ማለት ነው። እነኚህ ቦታዎች ሊመቱ ይችላሉ ነው። ብዙ ቦታ ነው። ብዙ የዚህ በናሳ በ space ላይ በ astronomy ላይ የሚሰሩ ሰዎች ብዙ በትዊተር page ኦቻቸው concern አድርጓቸው እየጻፉ ነው። ከትናንትና ጀምሮ እያየው ነው። ያው እንደምታዩት just to reiterate, it is most likely that asteroid ኡ miss ሊያደርገን ይችላል ብላለች እቺ ሴትዮ። ምናልባት ግን ከመታ የሚመታው እነኝን ሀገሮች ነው እንግዲህ። But when everyone wondering it did, where would it hit? Here is the best idea we have of location at this point ብላለች ይችኛዋ ሴትዮ። ታዲያ ይህንን ይዘን እስኪ ከዛ እኔ research አደረግኩ፣ ወደ ሀገሬ ይመጣል እንደ ነገር፣ ምክንያቱም map ኡ ላይ የሚያሳየው ይሄን ነው ብዬ research በማድረግበት ጊዜ በ real time ይሄ geostationary satellite እንግዲህ አሁን እየመጣ ያለውን አስትሮይድ አይተው ከዛ ከመሬት ጋር እንግዲህ በዚህ ነው calculate የሚያደርጉትና almost የሆነ እንደ data ነገር አግኝተዋል። ሊመታ ይችላል፣ በመጠኑ ሊመታ ይችላል፣ ሊስተው ይችላል። እና ላሳያችሁ ምን አይነት effect እንዳመጡ። እንግዲህ ይስተዋል፣ ከመታውም graze ያደርገዋል ነገር ነው፣ ጨርፈዋል ነው እንደዚህ አሁን እያሉ በዚህ አይነት መንገድ ነው እንግዲህ በጣም ብዙ አይነት analytic የሆኑ እንትኖችን estimate ኦችን አድርገዋል። ግን ከዛ በኋላ research ሳደርግ more ሌሎች ደግሞ መረጃዎች ይኸው እንደምታዩት የሚያሳስብ እኛን ሀገር የሚመለከት ሆኖ እኛ ያገኘሁት እና ለዛ ነው እንደውም ፕሮግራሙን ለመስራትም የፈለግኩት። ምክንያቱም you need to know ናይጄሪያ፣ ኢትዮጵያ at risk as asteroid 1000 times more powerful than Hiroshima bomb nears Earth ይላል። እንግዲህ ናጋሳኪና ሂሮሺማ ታውቃላችሁ። Atomic bomb በአሜሪካኖች በመፈንዳቱ ምክንያት እስካሁን ድረስ የሚወለዱት ልጆች አካለ ስንኩል ሆነው በእናታቸው ማህፀን የሚወለዱ ናቸው። ያመጣው ደግሞ collateral damage እና devastating በሚባል ደረጃ በጣም ከባድ ጥፋት ነው። በአይነቱ እስካሁን ድረስ እንደዚህ አይነት ነገር ፍንዳታ ደርሶ አይታወቅም ተብሎ ነው እንግዲህ እስካሁን የሚታወቀው። እና ይሄኛው ደግሞ አስተሮይዱ እነኝን ሀገሮች ሲመታ ቢመታ እያሉ ነው። ናይጄሪያና ኢትዮጵያን in particular ይገርማቸዋል። ከናጋሳኪና ሂሮሺማ 1000 እጥፍ በላይ የሚሆን power ያለው ነው የሚመታቸው እያሉ ነው። ይሄ አስደነገጠኝ፣ እንቅልፍ ነሳኝ፣ literally እንቅልፍ ነሳኝ ወገኖቼ፣ እንቅልፍ ነስቶኝ I kid you not አልተኛሁም። ለዚህ ይሄ ነገር እኛ ሀገር እንደዚህ አይነት ነገር ይሆናል ብዬ አላስብም። ግን ጠላታችን አይተኛምና እንደዚህ አይነት ነገር አምጥተው፣ ምክንያቱም አሁን የሚያጃብበው ነገር ብዙ ነገር አለ። ምክንያቱም የቀደሙ ፕሮግራሞች የሰራሁትንም ስትመለከቱ በጣም በሚያውቁ ሁኔታ እየመጣ ነው አስትሮይድ ምናምን እያሉ እየተናገሩ ነው። ከዛ ጋራ አስትሮይድ መምጣት ደግሞ ራሱን የቻለ pandemic ይዞ ይመጣል ሁሉ እያሉ እየተናገሩ ያለበትን ቪዲዮ ሁሉ ከዚህ በፊት አሳይቻችኋለሁ። ብዙ ሳይንቲስቶችም ይህን ይናገራሉና alien የሆነ ቫይረስ ወይም የሆነ ባክቴሪያ ይዞ ይመጣል፣ that will be the next pandemic ም እያሉ የሚናገሩ ሁሉ ሳይንቲስቶችም እንደነበሩ አስደምጫችኋለሁ። ለማንኛውም ግን ከዚህ ከ2030 አጀንዳ ጋር ምናልባት ተያይዞ እነሱ አሁን the Great Reset እያሉ ስለሆነ፣ ምክንያቱም እንግዲህ the Global South ኡን በእንደዚህ አይነት ነገር አሁን እኮ ፓለስቲንን እኮ በቃ ደበደቡ ደበደቡና ህዝቡን አፈናቅለው መሬቱን ወሰዱ አይደል? በተመሳሳይ ሁኔታ the Global South ኡን እንደዚህ አይነት cataclysmic የሆነ ብዙ ጥፋት የሚያጠፋ አይነት ነገር ዲዛይን አድርገው ከዛ በኋላ ይህንን አምጥተው የእነሱን ፕላን ለማድረግ depopulation ኑንም አጀንዳ መሬቱንም ለመንጠቅ አስበውም ከሆነ እኛ ምንም የምናውቀው ነገር የለም። ምክንያቱም ይህንን የመመርመሩ ቴሌስኮፕ ወደ ስንት ቢሊየን ነው የሚገርማችሁ ነገር በዶላር፣ እና እንደኛ ሀገር ድሃ ሀገር የምትገዛውም አይነት አይደለም ያለው ይህንን ለማወቅና በጣም ነው የገረመኝ። እንደምታዩት the United Nations has already፣ United Nation already ይህን ተነግሮታል እና planetary የሆነ በፕላኔትን በተመለከተ ትልቅ impact እየመጣ ነውና brace እያለ ነው እንግዲህ ያለው፣ መዘጋጀት አለብን እያለ ነው። በጣም ነው የሚገርመው። Has already activated the planetary security protocol due to the potential impact, with experts closely tracking the asteroid trajectory ብሏል። ምክንያቱም እንግዲህ trajectory ው በፊት ከጠበቁት አሁን መሬትን impact ወይም near impact ሊመታ ይችላል የሚለውን አካሄድ ደርሰንበታል መረጃውን ብሎ ናሳ እየተናገረ ስለሆነ ነው። የሚያሳዝነው ነገር አሁን በዚህ ወቅት እኔ ሳልሆን ይህንን መዘገብ የነበረብኝ የናይጄሪያ መንግስትና የኢትዮጵያ መንግስት ናቸው ይህንን መዘገብ የነበረባቸው። ምክንያቱም በተቻለ መጠን ህዝቡን እንደውም more በዚህ ጉዳይ ላይ በጸሎቱም የጸሎት አባቶች በሁሉም ሃይማኖቶች አሉ፣ ወደ ጸሎት ወደ መመለስ time እንደሚያስፈልግ፣ ከዚህ ጋር ደግሞ preparation ም ራሱ ነው፣ እንዴት stock up ማድረግ፣ እንደዚህ አይነት devastation imminent እንኳን ቢሆን ቢፈጠር እንኳን እንዴት ነው የምንዘጋጀው የሚለውን የሚመክሩበት ሰዓት ነው። በጣም ይሄ እንግዲህ በጣም ከባድ ነው። Asteroid 2024 YR4 puts three African nations at risk ነው። ሶስት ይሄኛው ደግሞ ሶስት የአፍሪካ ሀገሮችን አደጋ ላይ ይጥላል ብሎ ነው እንግዲህ ያወጣው። ይሄ among the countries at risk of YR4 crashes on solid grounds are three African countries, Nigeria, Sudan and Ethiopia ነው ያለው። ህዝቡን በባዶ ሆዱ አታዋክቡት ይላል አምባዬ። ተኛ ሂድና ተኛ፣ በባዶ ሆዱ አታዋክቡት። አንተ ደንዝዘህ ሌላውን ለማደንዘዝ የተነሳ ሰውዬ በጣም ይገርማል፣ በጣም ይገርማል። አንዳንዱ ሰው ተኛ ለምን አይ አምባዬ ለምን ወደ ስራው አትሄድም? እኛ ነገሩን እንዋጅበት። አንተ ህዝቡ ስለ ራበው አስትሮይድ ሲመታው ምንም ይበል ዝም ይበል። ምን አይነት ነገር ነው ባካችሁ። ለማንኛውም አንዳንድ ሰው አድርጉልኝ በጠዋት እኮ። እሺ። እና እነኛ ሀገሮችን እንግዲህ እንትን ያደርጋል ተብሎ ይገመታል። ናይጄሪያ፣ ሱዳን፣ ኢትዮጵያ as well as ኢኳዶር፣ ኮሎምቢያ፣ ቬኔዙዌላ፣ ኢንዲያ፣ ፓኪስታን፣ ባንግላዴሽ። This is all Global South ነው። እና ይሄ እኔ እርግጠኛ ነኝ this is like የጨለማ ማህበረሰብ አጀንዳ የሚሆንበት possibility ው በጣም high ነው። ይሄ የእግዚአብሔር ቁጣ፣ እግዚአብሔር መቅሰፍት ብዬ እኔ እንደዛ እየተረዳሁት አይደለም። እሱን እግዚአብሔር ነው የሚያውቀው። እኔ ማነኝና በእግዚአብሔር እንትን እገባለሁ። ግን I think ይሄ ነገር የጨለማ ማህበረሰብ አንዴ የ alien ይለናል፣ አንዴ pandemic ይለናል፣ አንዴ ደግሞ አሁን ደግሞ አስትሮይድ ነው። ከኋላ ኪሳቸው እየመዘዙ እየመዘዙ ነው እንግዲህ የሚንቀሳቀሱትና ለማንኛውም የሆነ imminent የሆነ ነገር ሊያመጡና ሊቀራመቱት የፈለጉትን ቻይና ሳትቀድማቸው በፊት ይመስል ነገር ነው። እና የቻይናን ደግሞ ነገርም አብሬ እመጣለሁ። እንግዲህ fake alien attack ም ብለው ነበር። አዎ ትክክል ያሬድ። እና ይህንን ነገር እየሄዱበት ነው። እኔ timing ኡ ደግሞ በጣም ይገርመኛል። 2030 እና የኛው 2032፣ 2 year off። እና ሙሉውን አንብቡት። ከዚህ ጋር በጣም ይገርማል። ታዲያ እንግዲህ ይሄ አሁን ለምሳሌ በ1908 ወደ ራሻ አካባቢ ነው መሰለኝ ይሄ የመታ ነው። Where is it? የመታ ነው እና የሚሰጠውን crater ተመልከቱ። አካባቢው በሙሉ እስካሁን ድረስ ማለት ነው ዛፎች ሁሉ እንደደረቁ እንደ ድንጋይ እንደሆኑ ነው ዛፎቹ፣ vegetation ኑ ሁሉ እዛው አካባቢና ምንም ነገር የሚበቅልበት ነገር የለም። ይሄኛው ትንሹ ነው። ያኛውን ደግሞ አስቡት እንግዲህ ምን ያህል እንትን ሊያደርግ እንደሚችልና ይሄ እውነት እነሱ እንደሚሉት ከሆነ ማለት ነው። ግን እኔ I think እነሱ ይህንን አስታከው የሚሄዱበት ነገር ያለ ነው የሚመስለኝ። እንግዲህ ስለ asteroid impact almost ይህን ነገር መናገር ከጀመሩ ስለቆዩ ስለ አፖፊየስ፣ በተለይ አፖፊየስ ብለውን ነበረ ከዚህ በፊት ትዝ ይላችኋል። እና ከአንድ ወር በፊትም ስለ አፖፊየስ ይመታል መሬትን፣ ይሄኛው ሌላኛው አይነት አስትሮይድ ነው፣ ይሄኛው ሌላ ነው፣ ይሄኛው ደግሞ ሌላ ነው። እሱንም ብለውን ነበር። ከ2 ዓመት በፊት ደግሞ የሰራሁላችሁ ደግሞ አለ ፕሮግራም፣ ካላያችሁ ሄዳችሁ ይሁድ በ live section ላይ ታገኙታላችሁ። ታዲያ ይህንን ታዲያ ተመርኩዞ ደግሞ ነገሩን ጭራሽ ከበድ የሚያደርገው ነገር ወገኖች ምንድን ነው? ቻይና ይህንን ነገር seriously ወስደውታል። የቻይና መንግስት China builds planetary defense team መስርቷል። Planetary፣ ይሄ የ earthly ሳይሆን planetary ማለት ናሳ ያወጣውን መረጃ seriously ወስደውት የቻይና መንግስት እንዴት ነው ይሄንን ነገር በፊልም እንደምናየው ማለት ነው defend የምናደርገው መሬትን ሳይመታ በፊት ብላለች ቻይና። እና ለዚህ እንግዲህ ቻይና የ planetary defense team ከሳይንቲስቶች ከተለያዩ expert ኦች እየተውጣጡ አይታችኋል አይደል? በአንዳንድ ፊልሞች ምናምን እንደዚህ አስቴሮይድ መሬት ሊመታ ሲል ምናምን ሳይንቲስቶች በ space shuttle ላይ ወጥተው ከዛ በኋላ ምንድን ነው እንደ ማግኔት ነገር አድርገውበት asteroid ኡን divert አድርገውት ምናምን መሬትን አተረፉ ምናምን፣ hero hero ጀግና ጀግና የተጫወቱበት ፊልም ድሮ ጠፋኝ፣ አስቀምጡልኝ በ idea room ላይ። እንደዛ አይነት ነገር ማለት ነው። እንደዛ አይነት ነገር ለማድረግ በሚመስል ሁኔታ ቻይና ይኸው team እንትና አዋቅራ እየተንቀሳቀሰች ነው ይለናል። ይኸው China Defense Agency recruits space researchers following discovery of large asteroid with 2.2% ደግሞ የኛው ደግሞ ጨመረ። ያኛው በፊት ሌሎቹ አሜሪካኖቹ 2% ነበር፣ የቻይናው ደግሞ 2.2% ብለውናል። ይህ የቻይና ጋዜጣ ራሱ ነው ያወጣው። በሁለት ከራሳቸው ከቻይኖቹ ጋዜጦች ነው። አርማጌደንሽ አይነት ነገር ነው። አብርሃም እንግዲህ no ለእኛ ነው፣ ለ Global South ነው፣ ለኢትዮጵያ ምናምን ነው እንጂ ለእነሱንም አይነካንም አሉ እኮ እነሱን እኮ። እና ደግሞ strange የሚያደርገው ይሄ ነው። እንግዲህ China has started assembling planetary defense team to counter the threat of near Earth asteroid following the discovery of large asteroid that could strike our planet in 7 years። በ7 ዓመት በኋላ መሬትን ይመታል። የሚመታባቸውን ቦታዎች ግን ያሉትን እንግዲህ አሳይቻችኋለሁ። እና ቻይናም ይህንን እንግዲህ ገዝታ already ማለት አምናበት ለማለት ፈልጌ ነው። ይህንን እንግዲህ team ማዋቀር ጀምራለች ማለት ነው። እንግዲህ ይህንን ያው እንደምታውቁት ከበፊትም ጀምሮ ካገኙት ጊዜ ጀምሮ የ Christmas Eve asteroid ይሉታል።
to pass closest to Earth። በፊት ይሄ እንግዲህ ሲያወጡት በ2024 መሬትን የሚያልፍ ነበር ብለው የገመቱት። አሁን ግን በደረሳቸው መረጃ የሚመታ ወደ ማለት እየሄዱ ነው ማለት ነው። እና chance ኡ እያደገ እያደገ ነው። እንግዲህ ስለ አፖፊየስ ከዚህ በፊት ሰርቼላችኋለሁ። አፖፊየስ god of chaos ማለት ነው ሲተረጎም። እንግዲህ ይሄ ደግሞ ያው ዲያብሎስ ማለት ነው። የዲያብሎስ እና አንዳንድ ጊዜ the hammer of devil ይሉታል። ሌላ ስሙ አፖፊየስን ይህንን እንትን የ devil hammer ሁሉ ይሉታል አንዳንድ ጊዜ። እና እኛን ሀገር ደግሞ እንግዲህ ዲያብሎስ እንደሚጠላ particular የሚታወቅ ነገር ነው። እና ይህ I think በጸሎት የሚመለስ ይመስለኛል። እንደዚህም አይነት ወደዚህ እየመጣም ከሆነ ወደ ሀገራችን። እና ይህን እንግዲህ ካላያችሁ የበፊቱ መርሃ ግብር ላይ ሄዳችሁ በቅድም ባሳያችሁ link ኦች ሄዳችሁ ማየት ትችላላችሁ። እና ዛሬ እንደው ላሳያችሁ ብዬ ነው እንጂ አልሄድበትም። ይኸው ነው ወገኖቼ። ስለዚህ እንግዲህ ዛሬ እንግዲህ በዜና ስትሰሙ በተለያየ ቦታ መደናገጥ ሳይሆን የሚያስፈልገን ነገር አሁን የሃይማኖት አባቶች የእውነት ትክክለኛ ጸሎት መያዣቸው ሰዓት ነው። ከባድ ነገር ነው እና በጸሎት መበርታት፣ ህዝቡ እውነት እንዲገልጽላቸው፣ አባቶች ደግሞ ወጥተው ይሄ ውሸት መሆኑን እውነት መሆኑን እኮ ለእግዚአብሔር በጣም የቀረቡ አባቶች አሉና ይህንን ነገር ምናልባት የሚነግሩ ይሆናል። እኛ ሁላችንም በጸሎት እንበርታ። ይሄ ነገር ግን እየተነገረ ነው ያለው። ይህንን አስታከው ምን ሊያመጡ እንደሚችሉ ደግሞ research አድርጌ ነግራችኋለሁ ማለት ነው። እና እንግዲህ ለነጋላችሁ መልካም ቀን ይሁንላችሁ። እኔም ወደ ስራ መሄዴ ነው። ለመሸላችሁ ደግሞ የሰላም ሌሊት ያደርግላችሁ። በተረፈ እንግዲህ ማስታወቂያዬን የበዓታን ለማርያምን ማስታወቂያ አድምጣችሁ በዚሁ በእኔ እንሰናበታለን ማለት ነው። መልካም ቀን ይሁንላችሁ። ለብዙዎች share አድርጉ፣ like አድርጉ፣ subscribe ያላደረጋችሁ subscribe አድርጉ። እወዳችኋለሁ። አነሳስቶ ላስጀመረን፣ አስጀምሮ ለዚህ ሰዓት ላደረሰን ለሕያው እግዚአብሔር ክብር ምስጋና ለሱ ይሁን። የጌታችን ቀን ነው። የኢየሱስ ቀን ነው። የጌታችን የመድኃኒታችን የኢየሱስ ቀን ነው። የሰማዕቷም የቅድስት አርሴማ ቀን ነው እና አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ይባርከን፣ ይጠብቀን፣ ሰላሙን ለሀገራችን ያምጣልን። ሰማዕቷ ቅድስት አርሴማ በተሰጣት ቃል ኪዳን ሁላችንንም በያለንበት ትጠብቀን ከክፉ ሁሉ። ሰላም ቀን ተመኘውላችሁ። የዛሬው መርሃ ግብር በዚሁ ፈጸምኩ። ሰላም ሁኑ ወገኖቼ። ታላቅ መንፈሳዊ ጥሪ ለበዓታ ለማርያም ወዳጆች። ማርያም፣ የሐናን የእናትሽን ወተት እየተመገብሽ ወደ ቤተ መቅደስ በገባሽ ጊዜ ያገኘሽ ብቸኝነት ያሳዝናል። ዳግመኛም በደመና የሚመላለስ፣ ደመናን የሚረግጥ የእሳት አበባ ፋኑኤል ከጓደኞቹ መላእክት ጋር መናን እየመገበሽ በንጽሕና ማደግሽ ታምር ደስ ያሰኛል እያሉ አባቶቻችን ቅኔ እየዘረፉ በማኅሌተ ጽጌ በዓታን ያወድሷታል። በዓታ ለማርያምን። ታላቁ ደብሯም በየረር ተራራ ይገኛል። የረር ከሳሪስ አቦ አሻቅቦ ሲመለከቱ በሩቅ ግርማ ሞገስ ተላብሶ የሚያዩት ተራራ ነው። ወደ የረር በዓታ ገዳም ለመሄድ ከደብረ ዘይት ተገንጥሎ የሚሄደውን መንገድ ተከትለው በመኪና ወይንም በገዳሙ ጋሪ ቢሄዱ ብዙም ጊዜ ሳይወስዱቦት ይደርሳሉ። የረር በዓታ። የረር በዓታ ገዳም ብዙ ምስጢራትን የያዘ ታላቅ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ፈርጥ የሆነ ገዳም ነው። በአሁኑ ወቅት ገዳሙ አስፈላጊ የሆኑ የተለያዩ የግንባታ ሥራዎችን እየሠራ ይገኛል። ከግንባታዎቹም በተጨማሪ ለገዳሙ መነኮሳትና መነኮሳይት የተለያዩ የዕደ ጥበብ ሥራዎችን መስራት የሚያስችላቸውን ማሽኖች እና አንዳንድ ለሥራዎቻቸው አስፈላጊ የሆኑ አቅርቦቶችን እያሟላ ይገኛል። ስለሆነም ከዚህ ታላቅ ገዳም በረከት ለመሳተፍ የምትሹ የተዋሕዶ ልጆች የገዳሙን አበምኔት አባ ገብረ ማርያምን በስልክ ቁጥር 0910 27 26 82 በቀጥታ ደውላችሁ ማግኘት የምትችሉ ሲሆን፣ ገዳሙንም ለማገዝ በገዳሙ የባንክ ሂሳብ ቁጥር 1000 011261071 ንግድ ባንክ በመጠቀም የበረከቱ ተሳታፊ እንድትሆኑ ተጋብዛችኋል። በዓታ ለማርያም ሁላችሁንም በያላችሁበት ትባርካችሁ። ሁላችንም የበረከቱ ተሳታፊ
ይሄ ground ኡ አሁን ለምሳሌ ይሄ የአባቶች ቦታ ነው።
አሜን።
አባቶች አሁን እዚህ ሽመና ለመስራት እቅዱ አለ። ያ ሲኖር ደግሞ ground ኡ አዳራሹ አለ። Ground ኡ በታች ብርሃን አለው። እነሱም በዚህ ባሉበት የራሳቸው እደ ጥበብ ይሰራሉ የሚል ዓላማና እቅድ ስላለው ገዳሙ ይሄንም ተሳትፎ ቢያደርግልን።
የሚገርም ነው። ተመስገን። ያው እንግዲህ ለተመልካቾቹ እሱ ይገልጻቸዋል። ይኸው አይን አይቶ ልብ ይፈርዳል ነው ባዩት ነገር።
ይሄ ነው እንግዲህ መልእክቱ።
በቃ
እግዚአብሔር ፈቃድ።
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.